ሰላም ይድረሶት ወዴ ያታጀ ንቡወቲ መላዚ ወበህጀቲ። ገና ጣይ ከመግባቱ ጀመረው ማባባቱ፣ ሰው አላየው ማንባቱ ናፍቆት የጠናበት። ተለይሉ ጋር የሚመጣው አለንጋው እየቀጣው ቀልቡን ሰላም ያሳጣው ደርሶ ሲወተውት፣ ተሂጃዝ ፈለቀና ካፎቱ ወለቀና በእኛም ላይ ዘለቀና ወጋን ያለ ምህረት። ያን የሰላውን ሰይፉን ሲወረውር ወንጭፉን ጨቅላ ገላ መንደፉን አያውቅም መሳሳት። አሻገረኝ በሌላው እየጠራኝ ጀላላው አባብሎኝ በጀማላው በሃይባው በሲፈት። ሰላም ይድረሶት ወዴ ያታጀ ንቡወቲ መላዚ ወበህጀቲ። አይኑ አይኔን በኸጠፈው ጅስሜንም ባረገፈው ምነው ሞቼለት ባርፈው ከረውዳው ከሱ ፊት። የአባበክር ጓደኛ አታድርጉኝ ራብተኛ አርጉኝ እንጂ ቤተኛ አሽከሮች ካሉበት። የመዲናን ከተማው ሩህ ጅስሜን እንደጠማው የደጅውን ቄጤማው ሳረግጠው እንዳልሞት። ሰላም ይድረሶት ወዴ ያታጀ ንቡወቲ መላዚ ወበህጀቲ። ሰላም ይድረሶት ወዴ ያታጀ ንቡወቲ መላዚ ወበህጀቲ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። አዩብ ዑመር እባላለሁ። እንደምታውቁት ተወልጄ ያደግኩት ወሎ አካባቢ ነው። ያው የቀድሞ ሃይማኖት የኦርቶዶክስ ተዋህዶ እምነት ተከታይ ነበርኩ። አልሐምዱሊላህ አሁን ላይ ደግሞ የእስልምና እምነት ተከታይ ነኝ። እንግዲህ ብዙ ቦታ እንደተናገርኩት ወደዚህ ቦታ የመምጣት ሰበቤ አንደኛ የአላህ ጥሪ ነው። ለጥሪው ግን ሰበብ የሆነው የነቢዩላህ ዩሱፍ ታሪክን ያየሁት፣ ከዛ በኋላ ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ታሪክ ውስጥ የነበሩ ሰሃቦችን በጣም ለሳቸው የነበራቸውን ፍቅር የሰማሁባቸው የያሲን ኑሩ ዳዕዋዎች ናቸው ለዚህ ሰበብ ያደረጉት። አልሐምዱሊላህ ግን ከዛ በኋላ በጣም ብዙ መንገዶችን በእስልምና ተጉዣለሁኝ። ቁርአንን ለመቅራት፣ ኪታቦችን ለመቅራት እድል አግኝቻለሁኝ። ዳዕዋ ብዙ ቦታዎች ሄጃለሁኝ። Finally ደግሞ አሁን አልሐምዱሊላህ የኡምራ ፓኬጅ እድለኛ ሆኜ ወደዚህ ወደ መዲናና መካ አካባቢ ላይ የመገኘትን ጠዋፍ የማድረግን እድል አግኝቻለሁ። ነቢዩ ዓለይሂ ሰላቱ ወሰላምን በማውሳት ለእሳቸው ግጥም በመግጠም ነው ያሸነፍኩት። አልሐምዱሊላህ እሳቸውን ወደው እሳቸውን አወድሰው እዚህ ቦታ ላይ መገኘት በጣም ትልቅ ነገር ነው ለእኔና እናፍቆ የነበረውን የመዲናን ቦታ ነቢዩ ዓለይሂ ሰላቱ ወሰላም ያረፉበትን መስጂድ ውስጥ ገብቶ ረውዳቸውን መዘየር ያለው ስሜት ለእኔ በጣም ልዩ ነበረ። ከዛ አልፎ ደግሞ እዚህ መካ ላይ መጥቶ ካዕባን ባየሁበት ሰዓት የተሰማኝ ስሜት አለ። ሌት ተቀን ማያስተኛ አይነት ማለት በጣም ስሜቱ በጣም ልዩ ነው። ወላሂ ነው። በጣም ሰላም የሆነ ስሜት ነው ያለው እዚህ። የሚያሳስበኝ አሁን እዚህ ያለሁበት ሳይሆን ከዚህ በኋላ ከሄድኩኝ በኋላ ከማንም ጋር ምግባባ የማይመስለኝን ያክል ስሜት ውስጥ ነው ያለሁት። ምክንያቱም ይህንን ናፍቆት መሸከም የሚችል ማንም ፍጡር የለም ብዬ ነው የማስበው። አላህ ሁላችንም እዚህ ቦታ ያምጣል። ምክንያቱም ይሄ ነገር ተነግሮ የሚገባ አይደለም። ሁሉም ሰው እዚህ መጥቶ እስካላየው ድረስ ማንም ሊረዳው የሚችለው ስሜት አይደለም እና አላህ ሲወዳችሁ፣ ሲመርጣችሁ፣ ሲያልቃችሁ እንደኔ ካልተገባ ቦታ ማለትም የበፊት ታሪኬን አውቀዋለሁኝ እና ከዛ ሁሉ ነገር መርጦ ወዶ አላህ አልቆኝ እዚህ ቦታ ላይ አምጥቶኛል። እንግዲህ ያው ከኔ በስተቀር አብዛኞቹ ቤተሰቦች ክርስቲያኖች ናቸው። አላህ ሂዳያ እንዲሰጣቸው እመኛለሁ። ምክንያቱም እውነት ወዳልኩት መንገድ መጣራቴን አላቆምም። ኢንሻአላህ በመንገዴ ሁሉ አብራችሁኝ የነበራችሁትን ሁሉ አመሰግናለሁ። አዲ ጋብዘሽኝ ይህንን ነገር ለማውራት እድል ስለሰጠሽኝ አመሰግናለሁ። ሁላችሁንም እወዳችኋለሁ። አላህ እዚህ ቦታ ያምጣችሁ። ወላሂ ወላሂ ብያለሁ። ይሄ ነገር ተነግሮ የሚገባ ነገር አይደለም።
በፍጹም። አሁን ከመካ ለመልቀቅ አንድ ቀን ነው የቀረኝ። ከጀነት የመውጣት ያህል ስሜት ነው እኔ ልብ ውስጥ ያለው። በቃ ውጡ እንደመባል ነውና ሱብሃንአላህ፣ አላህ ያግዘን ወላሂ።
አሽከሮች ካሉበት መዲናን ከተማው ሩህ ጀስሜን
አላህ ሁላችሁም ይወፍቃችሁ እዚህ ቦታ ላይ ይህንን ደስታ ለማየት አላህ ልብ ይስጣችሁ። ይህንን እድል የሰጡኝን የምርኩዝ crew ዎችንና ኑር ትራቭል ኤጀንሲን አመሰግናለሁ። በዚህ ጉዞ ውስጥ ያገኘኋቸው አብረውኝ የተጓዙት ሁሉም family ወላሂ በጣም የሚለይ ቤተሰብ ነውና ሁላችሁንም አመሰግናለሁ፣ ወዳችኋለሁ። አላህ እስከ ጀነት ውዴታችንን ያዝልቅልን። ኢንሻአላህ እስከ ጀነት ድረስ ወዳችኋለሁ። አላህ ሰላምን ያደርገን። እዚህ ቦታ ላይ የመመላለስ እድሉን አላህ ይስጠን። ከዚህ ቦታ የላቀ፣ ከዚህ ቦታ ላይ የበለጠ ቦታ ዱንያ ላይ የለም። ይህንን እመሰክራለሁ። የነቢዩ ዓለይሂ ሰላቱ ወሰላም የተራመዱበትን መንገድ መራመድ፣ የተነፈሱትን አየር መተንፈስን የሚያክል በዚህ ዱንያ ላይ የላቀ ነገር የለም። ወላሂ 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 ብያለሁ። አላህ ሁላችሁንም እዚህ ለመምጣት ያብቃችሁ። ኢንሻአላህ ደግሞ በደንብ እንመጣለን፣ እንገናኛለን። አላህ ይስጥልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ይድረሶት ወዴ يا تاج النبوة ملاذي وبهجتي።